አዲስ ቀን ላይ ናችሁ ተመልካቾች። የሀገር ጉዳይን ሰፋ አድርገን ተመልክተናል። በዜና ኢትዮጵያ በኢቲቪ 57ም ተጨማሪ ቆይታ ከመረጃዎች ጋር የምናደርግበት እንደሆነ ከወዲሁ ልናሳውቃችሁ እንወዳለን። አሁን የዶት ስትሪም ሰዓት ነው። ቀደም ሲል ያስተዋወቅን ጉዳዮች በስፋት ደግሞ ናትናኤል ጸጋዬ ይነግረናል። እንዴት ቆየናት?
እንደምን አላችሁ?
አለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በትናንትናው ዕለት አዲሱን የሞባይል መተግበሪያ mobile app ኡን በሳይንስ ሙዚየም በተካሄደ ደማቅ ስነ ስርዓት አስመርቋል። ይህ የሞባይል application እንግዲህ አሁን ላይ በአፕ ስቶርም በፕሌይ ስቶርም እንደዚሁ እንደ ልብ የሚገኝ ሆኗል። በስነ ስርዓቱ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስጀምረውታል። Application ኑን በስልካቸው ላይ በማውረድ እንደዚሁ ለመጠቀም ችለዋል ማለት ነው። በጣም ቀላል application ነው። በጣም ብዙ መልካም የሆኑ አስተያየቶች application ኑን አስመልክቶ በማህበራዊ ትስስር ገጾች ላይም እንደዚሁ ሲሰጡ ነበረ። እንግዲህ ከዚህ በፊት በተደጋጋሚ ሲባል እንደነበረው application ኑ በስልካችን ላይ በጣም የተወሰነ ቦታ ነው የሚይዘው። ብዙ ቦታ የሚያጣብብ አይነት application አይደለም። ከዛ ባሻገር ደግሞ የሚጠቀመው የኢንተርኔት ፍጆታ በጣም ዝቅተኛ፣ ነገር ግን ደግሞ ለአጠቃቀም ቀላልና ምቹ፣ በቀላሉ ለመጠቀም የሚያስችል መሆኑም እንደዚሁ ተመራጭ ያደርገዋል። እንግዲህ በትናንትናው ዕለት በነበረው የምርቃት ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች ተገኝተው ነበረ። የፓናል ውይይትም እንደዚሁ ተደርጎ ነበረ። የዲጂታል ኢትዮጵያን እውን ከማድረግ አንጻር በተለይ ደግሞ የ artificial intelligence አሁን ላይ በዓለማችን ላይ እያሳደረ ያለውን በጎ ተጽዕኖ እንዲሁም ደግሞ ያሉትንም እንደዚሁ አስቸጋሪ ሁኔታዎችንም የተመለከተ ሰፊ ውይይት የተደረገበት የፓናል ውይይት ነበር የተደረገው። ከዛ ባሻገር በተሳታፊዎች ጥያቄዎች አንስተው ምላሾችም እንዲሰጡባቸው የተደረገበት፣ ሁሉም ደግሞ በአዳራሽ ውስጥ የነበሩት በቀላሉ የሞባይል application ኑን አውርደው ደግሞ እዛው አሰራሩን መመልከትም የቻሉበት ፕሮግራም ነበረ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይ ዲጂታል ኢትዮጵያን እውን ከማድረግ አንጻር በሚዲያው ዘርፍ የዲጂታል ሚዲያውን ሰፋ አድርጎ ለመስራት የሚያስችል EBC dot Stream የተሰኘ የዲጂታል ሚዲያውን የሚመራ በተቋም ውስጥ ያለ ተቋም በዘርፍ ደረጃ ማዋቀሩ የሚታወስ ነው። ከዛ ባሻገር ደግሞ እንደዚህ በውስጥ አቅም የሚፈጠሩ፣ በተለይ አሁን ይሄ ሙሉ application ኑ እዚሁ በኢቢሲ ውስጥ ባሉ ጎበዝ ባለሙያዎች የተሰራ መሆኑም እንደዚሁ ይታወቃልና አሁን በ10 ሺዎች የሚቆጠሩ በጣም በርካቶች የሞባይል application ኑን በየስልኮቻቸው ላይ እያወረዱ ከ App Store ም ከ Play Store ም እንደዚሁ እንደየስልካቸው አይነት ማለት ነው እየተጠቀሙበት እንደሚገኙም ለመመልከት የተቻለ ነው።
በነገራችን ላይ የራስ አቅም ነው ይሄኛው ትልቅ ለተቋም የአገልግሎት ለመድረስ ብዙዎች ጋር እንደርሳለን። አሁንም የደረስንባቸው አካባቢዎች ብቻ በቂ አይደሉም። አገልግሎታችንን እያሰፋን መድረስ የምንፈልግባቸው ቦታ ለመድረስ ትልቅ እገዛ የሚያደርግ መተግበሪያ ነው። በነገራችን ላይ ይሄ ብቻ አይደለም አይደለ? በኢቢሲ የተሰራው ከዚህ ቀደም እሁድ ቤት ላይ የቀረበው በ AI የተሰሩ አጫጭር ፊልሞች እንዲሁ የኛው የኢቢሲ ባልደረቦች የሰሩት ነው። ተሰጥኦንም ለማውጣት እንደ ተቋምም ደግሞ እንዲሁ ደግሞ ሌሎችን አገልግሎትንም ደግሞ የሚያቀላጥፉ ነገሮችን ተሰጧችን እንድናወጣ ሌሎችንም እድሎችን ለሌሎች ሰዎችም እድል የሚከፍት ይመስለኛል።
በትክክል እንግዲህ እንደዚህ ያለ የሞባይል application በብዛት ሀገራችን ውስጥ በተለይ በብዛት የተለመደ አይደለም። በተለይ በሚዲያዎችም በተለያዩ ማህበራዊ ትስስር ገጾች በ website እንጂ በሞባይል application ደግሞ ብቅ ማለቱ ለሌሎች ሚዲያዎችና ተቋማትም ትልቅ ምሳሌ ሊሆን እንደሚችል ሲነሳም ነበረ በመድረኩ ላይ። እና እንግዲህ ሁሉም ኢትዮጵያውያን ይህንን mobile app በስልካቸው ላይ በማውረድ መረጃን በእጃቸው እንዲጨብጡ እኛም ጥሪያችንን እናስተላልፋለን። በተለያዩ ምክንያቶች የማህበራዊ ትስስር ገጾች ቢቋረጡ ቢዘጉ እንኳን ሰው ከመረጃ እንዳይርቅ ትልቅ አማራጭ ሆኖ የቀረበም ጭምር ነው።
ያው በአንድ ቋት ነው አይደል ናቲ፣ በዋነኝነት የሞባይል መተግበሪያው ትናንትና እንዲሁም ደግሞ ድረገጹ ተመረቀ እንጂ አገልግሎት አሰጣጡን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ 2569 አንጋፋ ሚዲያ ነው። ፈርቀዳጅ የሆነ ደግሞ አሁን የዲጂታል 2025ን እየተቀላቀለ ትልልቅ ስራዎችን እየሰራ ነውና ትናንት ያስመረቀው የሞባይል መተግበሪያ አንዱ የሌሎቹን በ social media የምናገኛቸውን በዩቲዩብ፣ በኢንስታግራም፣ በሌሎቹንም አጠቃላይ በሁሉም የቋንቋዎች፣ የሀገር ውስጥ ቋንቋዎች፣ የውጭ የዜና ቻናልን፣ የፕሮግራም መዝናኛን ሁሉንም ጨምሮ ሬዲዮና ኤፍኤምን ጨምሮ በአንድ ቋት ላይ የሚያገኙበት ስለሆነ ተመልካቾች፣ አድማጮች ትልቁን እድል ይሰጣል።
በትክክል ሁሉንም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የሚገኙ ቻናሎችን የቀጥታ ስርጭት ሳይቆራረጥ ለ24 ሰዓታት ማግኘት የሚቻልበትም ጭምር ነው። ይህም ልዩ የሚያደርገውና ተመራጭ የሚያደርገው ነው። ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን በአዲስ አበባ ከተማ ውስጥ አንድን በምስሉ ላይ የምትመለከቱትን የ1 ዓመት ከ8 ወር ሕፃን በማገት 2 ሚሊዮን ብር የጠየቁ አራት ተጠርጣሪዎች በቁጥጥር ስር ውለው ልጁም እንደዚሁ ለወላጆቹ እንዲመለስ መደረጉን የተመለከተ መረጃ ነው። ይህ መረጃ በማህበራዊ ትስስር ገጽ ላይ በስፋት ሰዎች መነጋገሪያ ሆኖ የቆየ ነው። እንግዲህ እንደሚታወቀው በተለይ የዚህ እንደዚህ አይነት የእገታ ታሪኮች በማህበራዊ ትስስር ገጾች ላይ አሁን ላይ በስፋት እየተነገሩ መጥተዋል። ፖሊስም ደግሞ አፋጣኝ የሆነ እርምጃዎችን በመውሰድ ከሕግ ተሰውረው ሊቆዩ እንደማይችሉ እያሳየ ነው የሚገኘው። እንግዲህ እነዚህም አራት ተጠርጣሪዎች አንደኛው ተጠርጣሪ በተለይ አስተባባሪ የተባለው ከልጁ ወላጅ አባት ጋር የስጋ ዝምድና ያላቸው ግለሰብም እንደሆነ ነው ፖሊስ ያስታወቀው። ከዛ ባሻገር ልጁን ከወሰዱ በኋላ ምሽት ወደ 1 ሰዓት ከ40 ደቂቃ አካባቢ ላይ ልጁን ካገቱ በኋላ ወደ አባትየው ስልክ በመደወል 2 ሚሊዮን ብር በአካውንት እንዲያስገባ ተጠይቆ ነበረ። ነገር ግን አባትየው ለሚመለከታቸው የሕግ አካላት ፈጥኖ ማሳወቅ በመቻሉ አፋጣኝ የሆነ እርምጃ ክትትል በማድረግ ልጁ በጣም በአጭር ጊዜ ውስጥ ወደ ወላጆቹ እንዲመለስ፣ ወንጀለኞቹም ጥፋተኞቹም ተጠርጣሪዎቹ እንደዚሁ የሕግ ክትትል እንዲደረግባቸው ለማድረግ ስለመቻሉ ነው የተገለጸው። እንግዲህ ፖሊስ በተለይ የፌዴራል ፖሊስም የአዲስ አበባ ፖሊስም የሌሎች የክልል ፖሊሶችም እንደዚሁ የማህበራዊ ትስስር ገጾች አሏቸው። በማህበራዊ ትስስር ገጾቻቸው ላይ እንደዚህ አይነት መሰል መረጃዎች ሲወጡ በሁልጊዜ የሚያስተላልፉት ምክር አለ። ይሄውም ምንድን ነው? ሰዎች በእንደዚህ አይነት አጋጣሚ ውስጥ በሚገቡበት ሰዓት ፈጥነው ለሕግ አካላት ማሳወቅ እንጂ በማህበራዊ ትስስር ገጾች ላይ እነዚህ መረጃዎች ማስፋፋት ወንጀለኞች እንዳይያዙ እንዲሸሹ የሚያደርግ ስለሚሆን በፖሊስ ስራ ውስጥ ጣልቃ የመግባትም የማስተጓጎልም ሂደት ስለሚኖረው ሰዎች ፈጥነው ለሚመለከታቸው የሕግ አካላት አሁንም እንደዚሁ በማሳወቅ ችግራቸውን እንዲፈቱም እንደዚሁ መልእክት የተሰጠበት ነው። እንደዚህ አይነት ነገሮች ሲከሰቱ ደግሞ በማህበራዊ ትስስር ገጽ ላይ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዶት ስትሪም ባሉት የዲጂታል ሚዲያ አማራጮቹ ላይ እነዚህን መረጃዎች በስፋት እየሰራን ነው፣ ማግኘት እንደሚችሉም እንደዚሁ ለመግለጽ ነው። ቀጣዩ መረጃችን ወደ ስፔን የሚወስደን ነው። የስፔን ተመራማሪዎች በእንክብል መልክ የተሰራ የሚዋጥ መድኃኒት በወር አንድ ጊዜ የሚወሰድ የወባ በሽታን በ26% ሊከላከል እንደሚችል የሚያሳይ መረጃ አውጥተዋል። ይህ እንክብል እንግዲህ የሚያደርገው ምንድነው? በሰውነት ከተወሰደ በኋላ የወባ ትንኝ ያንን መድኃኒቱን የወሰደ ሰው በምትነድፍበት ጊዜ ትንኟ በአጭር ጊዜ ውስጥ በ24 ሰዓታት ውስጥ ሕይወቷ እንዲያልፍ ይሆናል። ስለዚህ የመሰራጨት እድሉን በጣም ዝቅተኛ እንዲሆን ያደርገዋል የሚል ተስፋ ሰጪ ምርምር እንደሆነ ነው እየተገለጸ ያለው። ይህን የምርምር ውጤት ያገኙት እንግዲህ በተለይ በአፍሪካ በወባ በስፋት የሚገኝባቸው በኬንያ እና በታንዛኒያ እንደዚሁ የምርምር ውጤቱ በ20 ሺህ የሚሆኑ ሰዎች ላይ እንደተሞከረና ይህም 26% የወባ ትንኝን የስርጭት ሊቆም ሊገታ እንደሚችልም እንደዚሁ የሚያሳይ መረጃ ነው የወጣው። ይህ ትልቅ ተስፋ የተጣለበት ነው። ምክንያቱም በአፍሪካ ባለፈው ዓመት በ2023 ብቻ ከ569 ሺህ በላይ ሰዎች በወባ ህመም ምክንያት ህይወታቸውን ማጣታቸውንም የተመለከተ መረጃ ነው የወጣው። ሌላው መረጃችን ወደ ኬፕ ቨርዴ የሚወስደን ነው። እንግዲህ በዓለማችን በተለያዩ አካባቢዎች ላይ የተፈጥሮ አደጋዎች እየተከሰቱ እየሰማን ነው። የሰደድ እሳቶች፣ የጎርፍ አደጋዎች እና እንዲሁም የርዕደ መሬቶችንም እየሰማን ነው የምንገኘው ከሰሞኑ። በኬፕ ቨርዴ ደግሞ ያጋጠመው ከባድ የጎርፍ አደጋ ከ1500 በላይ የሚሆኑ ሰዎች ከቤት ንብረታቸው እንዲፈናቀሉ፣ እስካሁን ደግሞ ባለው ቁጥር ወደ 9 የሚሆኑ ሰዎች ህይወታቸውን ማጣታቸውና የአደጋ ጊዜ ሰራተኞችም ስራቸውን እየሰሩ ተጨማሪ የጠፉ ሰዎችም ህይወት አልፎ ሊገኝ እንደሚችልም እንደዚሁ እየተመለከተ ነው። በከፍተኛ የሆነ ጥፋት፣ ውድመት በንብረት ላይም እንዳስከተለ ነው ይህ የጎርፍ አደጋ እየተገለጸ የሚገኘው። ኬፕ ቨርዴ ላይ እንግዲህ በደሴቲቱና በሌሎችም በአካባቢው በሚገኙ ደሴቶች ላይ የአስቸኳይ ጊዜ አዋጅም እንደዚሁ ስለመታወጁ ይፋ ተደርጓል። እነዚህንና ሌሎችም መረጃዎችን በ EBC.stream የማህበራዊ ትስስር ገጾቻችን ማግኘት ይችላሉ። በአዲሱ የሞባይል app ኣችንም እንደዚሁ የኢቲቪ News Live and Entertainment የሚል app ኡ ላይ በማውረድ መጠቀም የሚችሉና እነዚህንና ተጨማሪ መረጃዎችን ማግኘት እንደሚችሉ በመግለጽ ለዛሬ ያስኳቸውን በዚህ ያበቃል።
ናትናኤል፣ እናመሰግናለን። መልካም ቀን።
መልካም ቀን።